ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ ሀብታሙ መሀባው እዚህ ስቱዲዮ ይገኛል። ሀብታሙ፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ ሀና። እንደምንላችኋል የተከበራችሁ ተመልካቾቻችን፣ ሀብታሙ መሀባው የቢዝነስ መረጃዎችን አቀርባለሁ። አብራችሁን ቆዩ። በተያዘው በጀት ዓመት ከ7 ቢሊዮን ብር በላይ ገቢ ለመሰብሰብ እየሰራ መሆኑን የገቢዎች ሚኒስቴር ባህር ዳር ቅርንጫፍ ገለጸ። ጽሕፈት ቤቱ በጎንደር ከተማ ባካሄደው ውይይት ግብር ከፋዮች ቴክኖሎጂዎችን በመጠቀም በቀላሉ መክፈል እንዲችሉ ምቹ ሁኔታዎችን ለመፍጠር እየተሰራ መሆኑን አስታውቋል። አዲስ አለማየሁ።
ለሀገር እድገትና ለመሰረተ ልማት መሟላት ዜጎች በወቅቱ ግብራቸውን መክፈል እንዳለባቸው ይታመናል። በጎንደር ከተማ አስተዳደር የደረጃ ሌቷና ለግብር ከፋዮችም ከዚህ ቀደም የነበረው የአከፋፈል ስርዓት አለመዘመን ብዙ ጊዜና ጉልበታቸውን ያጠፉ ነበር። ከቅርብ ዓመታት ወዲህ ግን ይህ መስተካከሉ ምቹ ሁኔታ ፈጥሮልናል ብለዋል።
አሁን በጣም እየተሻሻለ ይመጣል። ድሮ ችግር አለ በጣም። እዚህ ፌዴራል ድረስ ማለት ባህር ዳር ድረስ ሂደን ነበር። እኔ ራሴ በጣም የፌዴራል እንደውም ከነዚህ የዚህ ካሉት የዛ በጣም ይመቻል። አሁን ሁሉም ነገር ማለት ነው። አንተ ትክክለኛ ከሆንክ ሰነድህን በትክክል አስተካክለህ ከላክ እዚህ ባንክ ታስገባለህ፣ እዛው ዙሮ ይመጣልሃል። Clearance በወቅቱ ነው የሚመጣው።
በሰዓቱ በመክፈል የሚጠቀም ግብር ከፋዩ ነው። ባለመክፈል ደግሞ የሚጎዳ ግብር ከፋዩ ነው። ምክንያቱም ላላስፈላጊ ቅጣት፣ ላላስፈላጊ ወለድ ነው የሚዳረገውና በሰዓቱ ገቢውን ወጪውን ለይቶ አውቆ ያወቀ ግብር ከፋይ ቢሆን ጥሩ ነው። አሁን ብዙ ነገሮች እየተስተካከሉ ነው ያሉ ብዙ ነገሮች።
ከባለሙያም ስህተት ሊኖር ይችል ይሆናል። እንደ ሰው ልጆች ልዩነት ሊኖርም ይችላል እዛ ውስጥ እንደ ተቋም ሳይሆን። ነገር ግን እኔ በግሌ በሚሄድበት ጊዜ ጥሩ መስተንግዶ፣ ጥሩ ነገር ነው ያገኘሁት።
የገቢዎች ሚኒስቴር ባህር ዳር ቅርንጫፍ ጽሕፈት ቤት የ2014 ዓ.ም የእቅድ አፈጻጸምና የ2015 ደግሞ የእቅድ ትውውቁን በጎንደር ከተማ አድርጓል። የጎንደር ታክስ ማዕከል አስተባባሪ አቶ ፋሲል አፈወርቅ በተያዘው በጀት ዓመት ተቋማቸው በስራቸው ካሉ ግብር ከፋዮች ከ500 ሚሊዮን ብር በላይ ለመሰብሰብ መታቀዱን ተናግረው ዜጎች በወቅቱ ግብራቸውን የመክፈል ልምዳቸው እያደገ መምጣቱን አንስተዋል።
ምከፍለው ለእኔ፣ ለቤተሰቤ፣ ለሀገር ነው ብሎ የሚያስብ ግብር ከፋይ አለ። ያም በወቅቱ withhold ም VAT ም TOT ም የሚመለከተውን በተመዘገበው ፈቃድ ልክ ሰብስቦ ገቢ የሚያደርግ ግብር ከፋይ አለ።
ባለፈው በጀት ዓመት ከ4.6 ቢሊዮን ብር በላይ ለመሰብሰብ ታቅዶ 5.6 ቢሊዮን ብር መሰብሰብ መቻሉን የነገሩን በገቢዎች ሚኒስቴር የባህር ዳር ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ካሳሁን ደመመ በ2015 በጀት ዓመት ከ7 ቢሊዮን ብር በላይ ለመሰብሰብ መታቀዱን ተናግረዋል።
እዚህ በጀት ዓመት ወደ 7.5 ቢሊዮን ብር ለመሰብሰብ ነው የታቀደው። ባለፉት 2 ወራትና የመስከረምን ወር ጨምሮ ወደ 1.5 ቢሊዮን ብር ሰብስበናል። እስካሁን ያለው አፈጻጸማችን ሲናይ በእቅዳችን መሰረት እየሄደ ያለበት ሁኔታ ነው ያለ። ይህንን እቅድ ለማሳካት ግን የተቋሙ ፍላጎት ብቻ ሳይሆን ግብር ከፋዩም ሌሎች አጋር አካላትም ተባብረው አግዘው መስራት ይገባል።
ጠንካራ ጎኖችን በማስቀጠል የተሻለ ስራ ለመስራት አበክሮ እየተሰራ መሆኑን ያነሱት ስራ አስኪያጁ በቀጣይም አገልግሎት አሰጣጡን ለማዘመን እየተሰራ ነው ብለዋል።
ግብር ከፋዩ ቤቱ ቁጭ ብሎ ቢሯችን ሳይመጣ፣ ሳይንገላታ፣ ውጣ ውረድ ሳይበዛበት ታክሱን የሚያሳውቅበት፣ ታክሱን የሚከፍልበት፣ የተለያዩ አገልግሎቶችን የሚያገኝበትን ስርዓት የኤሌክትሮኒክስ ታክስ ስርዓት ተጀምሮ ለሱም በርካታ ግብር ከፋዮችን አሰልጥነን አሁን ወደዛ ስርዓት እየገቡ ነው። ሁሉንም ግብር ከፋይ ወደዛ ለማስገባት ስራ እየተሰራ ነው ያለው።
ምንም እንኳን ቅርንጫፍ ጽሕፈት ቤቱ ባለፈው ዓመት ከእቅድ በላይ ግብር የሰበሰበ ቢሆንም ተገቢ ያልሆነ ደረሰኝ ለግብይት መጠቀም፣ ያለ ደረሰኝ ግብይት መፈጸምና ገቢን የመደበቅ ሁኔታ በአንዳንድ ግብር ከፋዮች የተስተዋለ መሆኑ የተገለጸ ሲሆን በቀጣይም እኒህን ጉዳዮች የማረም ስራ ይሰራል ተብሏል።
የጎብኚዎችን የቆይታ ጊዜ በማራዘም ከዘርፉ የሚገኘውን ገቢ ለማሳደግ በመስህብ ሀብቶች መዳረሻ ልማት ላይ በትኩረት እየሰራ መሆኑን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። አዲስ እሳቤ ለቱሪዝም በሚል መሪ መልእክት በሀገራችን ለ33ኛ ጊዜ የሚከበረውን የዓለም የቱሪዝም ቀን በብሔረሰብ አስተዳደሩ በልዩ ልዩ ዝግጅቶች ተከብሮ ውሏል። ሳሙኤል አማራ።
የአዊ ብሔረሰብ አስተዳደር የዘንገናና የጥርባ ሐይቆችን ጨምሮ የበርካታ ፏፏቴዎች፣ ታሪካዊና መንፈሳዊ ቅርሶችና የማይዳሰሱ የማህበረሰብ በዓላት ባለቤት ነው። የዘንድሮው የዓለም ቱሪዝም ቀንም ከነዚህ የመስህብ ሀብቶች መካከል አንዱ በሆነው ዘንገና ሐይቅ ላይ በልዩ ልዩ ዝግጅቶች በድምቀት ተከብሮ ውሏል። በበዓሉ ላይ የታደሙት የአካባቢው ነዋሪዎችም ብሔረሰብ አስተዳደሩ የበርካታ ሰው ሰራሽና ተፈጥሯዊ የመስህብ ሀብቶች ባለቤት ቢሆንም በተገቢው መንገድ በማልማትና በማስተዋወቅ አማራጭ የገቢ ምንጭ በማድረግ ላይ ብዙ መሰራት እንዳለበት ገልጸዋል።
የቱሪዝም ሀብቶቻችንን ብዙ ሰው አላየልንም። ገና ጅምር ላይ ነው ያለን፣ አልተሰራባቸውም ብያለሁ። በደንብ ቢሰራባቸው አሁን ጅምሩ አለ። አሁን ጅምሩ በማን ላይ ነው ያለ? በፈረሰኛ ማህበሩ ላይ ጥሩ ጅምር አለ። በዩኔስኮ እስከ ማስመዝገቡ ድረስ ጥሩ እንቅስቃሴ አለ። ቦታ እስከ ማግኘት ድረስ ጥሩ እንቅስቃሴ አለ። አሁን የፈረስ ማህበሩን ለመጎብኘት የሚመጣው በስተዚያው ለረጅም ጊዜ ቆይታ እንዲቆዩ አድርጎ ያሉትን ሀብቶቻችንን አዙረን ማሳየትና ማስጎብኘት መቻል አለብን። ገና ያልተዳሰሰ ያልታየ ሀብት ነው ያለ በብሔረሰብ ዞናችን ውስጥ በጣም እምቅ ሀብት ገና ያልተነካ ሀብት ነው ያለው።
ከተለያዩ አካባቢዎች ሐይቁን ለመጎብኘት የተገኙት የሀገር ውስጥ ጎብኚዎችም ሐይቁ ተፈጥሮ ያደለውና የጎብኚዎችን ቀልብ የመሳብ አቅም ያለው ቢሆንም ለመዳረሻ ልማት የተሰጠው ትኩረት ግን አናሳ መሆኑን የገለጹት።
ዮሐንስ መንገሻ ባሳዝነው፣ ትውልዴ አዲስ አበባ ነው። ዘንገና ሐይቅ ላይ በትውስታ ብቻ ቀን አክብሮ በሚመጣበት ፕሮግራም መሆን የለበትም ነው የምለው። ለምን ቢባል እዚህ ቦታ ላይ ማረፊያ ቢኖር፣ የእንግዳ ማረፊያ እንደ ቤርጎች ወይም አነስተኛ ሆቴሎች ሆነው ለመስተንግዶ መስህብ ምቹ ቢሆኑ ጥሩ ነው ብዬ አስባለሁ።
ስሜ ወንደሰን ሰብስብ ይባላለሁ። የመጣሁት ከናዝሬት ነው። ዘንገናን በፊት የማውቀው በቴሌቪዥን ነው። እንደውም ይመስለኛል የሆነ በላይነህ እንደዚህ ክሊፕ የተሰራበት መሰለኝ እና በጣም እፈልገው ነበር። እንደ ድንገት አሁን ለዚህ ኮንትራት ሰው ይዞ መጥቶኝ እንጅባራ ነበር የምንሄደው። በዛውም እስቲ ዘንገና ሐይቅ እዚህ ነው ብሎውን እስቲ እንጎበኝ ብለን በመጣን ሰዓት ደግሞ የሚገርመው የቱሪዝም ቀን ነበረ ዛሬ። በዚህ ሰዓት መገኘቴም ደስ አለኝ እና ዘንገና ሐይቅም ሳየው በጣም ደስ የሚል ነው። ግን ነገር ግን አሁን ምንድነው እዚህ ምንም ሆቴልም የለም፣ ማረፊያም የለም፣ ምንም አልተሰራም። ግን በጣም ቢሰራበት የገቢ ምንጭ እንደሚሆን ለከተማዋም ጥሩ ይሆናል ብዬ ገምታለሁ። ይሄ ቢሰራበት ደስ ይለኛል።
የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ለይኩን ሲሳይ በበኩላቸው የቱሪዝም ዘርፍ ለሀገር ኢኮኖሚ ያለውን ፋይዳ ለማሳደግ በብሔረሰብ አስተዳደሩ ያሉ የመስህብ ሀብቶችን በማስተዋወቅና በማልማት ላይ በትኩረት እየተሰራ መሆኑን ገልጸዋል።
በማስተዋወቅ በኩል ከፍተኛ የሆነ አስተዋጽኦ ስራ ሰርተናል። አሁን የጀመርናቸው የማልማት ስራዎችን ነው። እንግዲህ ያያችሁትን የዘንገናን ሐይቅ የክልሉ ባህልና ቱሪዝም ቢሮ በመደበልን 700 ሺህ ብር፣ ሌሎች የባንጃ ወረዳ አስተዳደር ምክር ቤት በመደበው 300 ሺህ ብርና የእንጅባራ ዩኒቨርሲቲ ደግሞ የቁሳቁስ ግንባታ ቁሳቁስ የአሸዋ፣ የጠጠር፣ የብረታ ብረት ከ200 ሺህ ብር በላይ የሚገመት ደግፎን የአካባቢው ማህበረሰብ እንደዚህ ነው የተሰራውና ብዙ ስራ እየተሰራ ነው። ነገር ግን በቂ አይደለም። በዚህ ዓመት ከባህሉ እኩል ለቱሪዝም ትኩረት መስጠት አለብን። እየተንቀሳቀሰ ነው።
ዘንገና ሐይቅን ለጎብኚዎች ምቹ ለማድረግ በሚደረገው ጥረት መንግስታዊና መንግስታዊ ያልሆኑ ተቋማት ላደረጉት ድጋፍ ምስጋናቸውን ያቀረቡት መምሪያ ኃላፊው ሌሎችንም የመስህብ ሀብቶች በማልማቱ ሂደት ተሳትፏቸውን አጠናክረው እንዲቀጥሉ ጠይቀዋል።
የወርቅ ግብይት ዋጋና የገንዘብ ኖቶች የምንዛሬ ተመን ከኢትዮጵያ ብሔራዊ ባንክ ደርሶናል። ቀጥሎ ይቀርባል።